አገር አቀፍ የአስተሳሰብና የተግባር ለውጥ ሊኖር እንደሚገባ የዘርፉ ባለሙያዎች ተናገሩ። በአፍሪካ ድንበር ተሻጋሪ ወንጀሎችን ለመከላከል ሁሉም በጋራ ሊሰራ እንደሚገባው የኬንያው ፕሬዚዳንት ኡሁሩ ኬንያታ አሳሰቡ። ጤና ይስጥልን እንደምንላችኋል። እኩለ ቀን ዜናዎችን ከኢትዮጵያ ቴሌቪዥን ይዘን ቀርበናል። ከዜናዎቹ ጋር ሞላ አለማየሁ ነኝ። አብራችሁን ቆዩ። በቅድሚያም የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅን አጸደቀ። አዋጁ ህብረተሰቡን ካልተጠበቀ ከፍተኛ የጤና ወጪ ከለላ ለመስጠት ያለመ ነው ተብሏል። ፍትሐዊ የጤና አገልግሎት አጠቃቀምን ለማሻሻል የቀረበውን ረቂቅ አዋጅ ምክር ቤቱ በሙሉ ድምፅ አጽድቋል። በተያያዘ ምክር ቤቱ የብሔራዊ መረጃና ደህንነት አገልግሎት በአዲስ መልክ ለማቋቋም የወጣውን አዋጅ መርምሮ ለሕግ ፍትሕና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቷል። ማቋቋሚያ አዋጁን በጥልቀት መፈተሽ እንዳለበትም ምክር ቤቱ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በልደታ ክፍለ ከተማ የሰው ተኮር ፕሮጀክቶችን አስጀመሩ። በሚቀጥሉት 60 ቀናት በክፍለ ከተማው ነዋሪውን አንገብጋቢ ችግር በመለየት የተመረጡ ስራዎችን በመስራት የኑሮ ጫና ለማቃለል እንደሚሰራ ከንቲባ አዳነች አቤቤ ተናግረዋል። በ2 ወር ውስጥ መሰረታዊ ለውጥ ማምጣት ባይቻልም በተመረጡ ክፍለ ከተሞች የቅድሚያ ቅድሚያ የሚሰጣቸው ነዋሪዎች ላይ ለውጥ በማምጣት እንደማሳያ በመስራት በቀጣይ እንደሚስፋፋ ከንቲባዋ ገልጸዋል። የቤት ግንባታ፣ መለስተኛ የዳቦ ፋብሪካና የምገባ ማዕከል፣ ውበትና ጽዳት፣ የእሁድ ገበያን ማስፋፋት፣ የከተማ ግብርናና የአገልግሎት አሰጣጥ ማሻሻል በ2 ወር ውስጥ በየክፍለ ከተማው በትኩረት የሚሰሩ ስራዎች ናቸው ተብሏል። ከነዚህም መካከል በተገጣጣሚ የግንባታ ቴክኖሎጂ የሚሰራ ባለ 9 ወለል አራት ህንፃዎች ለ200 ነዋሪዎች ይገነባል ተብሏል። ፕሮጀክቶቹ በጎ ፈቃደኛ በሆኑ ተቋማትና ባለሀብቶች ትብብር የሚሰሩ ናቸው። የሚድሮክ ኢንቨስትመንት ግሩፕ፣ የኦሮሚያ ህብረት ስራ ባንክ፣ AMWS እና ሌሎች ባለሀብቶች በአጋርነት እንደሚሰሩ ተገልጿል። ዘገባው የሪፖርተራችን ሙሉ ግርማይ ነው። የአፈር ማዳበሪያ እጥረትና የዋጋ ጭማሪ በእርሻ ስራቸው ላይ ጫና እየፈጠረባቸው መሆኑን የምስራቅ ጎጃም ዞን ጎዛምን ወረዳ አርሶ አደሮች ተናገሩ። ድንች፣ በቆሎና የመሳሰሉ ሰብሎችን ካለማዳበሪያ መዝራታቸውን የጠቆሙት አርሶ አደሮቹ የምርት ቅናሽ ሊኖር ይችላል በሚል ስጋት ላይ መውደቃቸውንም ገልጸዋል። የዞኑ ግብርና መምሪያ በበኩሉ በዚህ ዓመት በዞኑ 1.9 ሚሊዮን ኩንታል ማዳበሪያ ፍላጎት ቢኖርም ግዢ የተፈጸመው ግን 1.1 ሚሊዮን ኩንታል ብቻ ነው ብሏል። ከዚህም ውስጥ ወደ ዞኑ የደረሰው 40% ብቻ መሆኑና 75 ሺህ ኩንታሉ ለአርሶ አደሮች መሰራጨቱም ተገልጿል። በሰው ሰራሽ ማዳበሪያ የተፈጠረውን እጥረት ለመሸፈን የተፈጥሮ ማዳበሪያን በስፋት ጥቅም ላይ ለማዋል እየተሰራ መሆኑንም የዞኑ ግብርና መምሪያ አስታውቋል። ዘገባው ይሄ ነው ዋጋቸው ነው።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምንላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱ ዜናዎች ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ሀገራዊ አምራችነትን በጥራትና በብዛት ለማሳደግ ሀገር አቀፍ የአስተሳሰብና የተግባር ለውጥ ሊኖር እንደሚገባ የዘርፉ ባለሙያዎች ተናገሩ። በጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጀው አዲስ ወግ ሀገራዊ አምራችነት በሚል ርዕሰ ውይይት ያድርጓል። ኮሰን ብርሃኑ።
ሀገራዊ አምራችነት በሚል ርዕሰ ጉዳይ በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀው የአዲስ ወግ የውይይት መድረክ የርዕሰ ጉዳዩን ምርታማነትን ማሳደግ ላይ ትኩረቱን አድርጓል። በተለያዩ ዘርፎች የሚገኙ ባለሙያዎችን ያሳተፈው መድረኩ የኢትዮጵያ ምርታማነትና ተወዳዳሪነትን ለማሳደግ ከመጣንበት የተለየ መንገድ መከተል እንደሚገባ አንስቷል። የዓለም አቀፉ ስርዓት መለዋወጥ በኢትዮጵያ ላይ የሚፈጥረው ተጽዕኖና ተጋላጭነትን ለመቀነስ ታዲያ ካለንበት ወቅት በላይ ትምህርት ልንወስድ የምንችልበት ተገቢ ጊዜ አለመኖሩም ይቀመጣል።
ራስን ከመቻል አንጻር፣ ከዚህ በፊት እንሄድበት የነበረውን አካሄድ ከመቀየር አንጻር ብዙ ነገር ሊጠበቅብን እንደሚገባ የሚያሳይ ነው። ይሄ ከምርታማነት አንጻር፣ ከተወዳዳሪነት አንጻር፣ ጠንካራ ኢኮኖሚ ከመገንባት አንጻር ከታሪክ የምንረዳው፣ በባለፉት 100 ዓመታት ባሉት የምንረዳው ባለበት ሁኔታ ልንቀጥል እንደማንችል የሚያሳዩ ነገሮች ናቸው። ጊዜው ደግሞ አሁን ነው።
ይህን ሀሳብ የሚጋሩት ፕሮፌሰር ዳንኤል ወቅቱ የፈጠረው ውድድር ዓለም አቀፋዊ ይዘት ያለው በመሆኑ ለጨዋታው ሕግ መገዛትና ይህን ውጫዊ ለውጥ ታዲያ በውስጥ ዝግጁነት ለማመጣጠን ቢሰሩ ያሏቸውን ሀሳቦች አንስተዋል።
ምርታማነታችንን በጨመርን ቁጥር ተወዳዳሪነታችንን እየጨመርን እንሄዳለን። ተወዳዳሪነታችን ስንጨምር ግሎባል እንሆናለን ማለት ነው። ይሄ ጥራት የምንለው ጽንሰ ሀሳብ በሁለት ምሰሶች ላይ የቆመ ነው። አንደኛው ምሰሶ ስራን በትክክል መጀመሪያም ሆነ ሁልጊዜ በትክክል መስራት፣ ለስህተት እድል አለመስጠት። ሁለተኛው ምሰሶ ሁልጊዜ የተሻለ አሰራር ዘዴ አለ፣ ለመሻሻል እድል አለ የሚል አእምሯችን ውስጥ ካለ፣ ልቦና ውቅራችን ውስጥ ካለ ሰዎች ጋራ በመነጋገር በሀሳብ ግጭት አንጣላም። ምክንያቱም የተሻለ ስራ ለመስራት ነው የምንሄደው ማለት ነው። እነዚህን በሁለቱ የልቦና ውቅሮች ላይ የተመሰረተ ስራ የሚሰራ ድርጅት፣ ግለሰብ፣ ቡድን፣ አገር አሸናፊ ይሆናል።
ኢትዮጵያ የማምረት አቅሟን አሟጣ እንዳልተጠቀመችና ይህንንም ወደ ሀገራዊ ጥቅም ለመቀየር ከአስተሳሰብ እስከ ተግባር ለውጥ ያሉ ሂደቶች በጥንቃቄ ሊመሩ ይገባቸዋል የሚሉ ሀሳቦች በመድረኩ ተሳታፊዎች ተነስተዋል።
ምርታማ አፈር አለን፣ ውሃ አለን፣ የአየር ጸባያችን እያልን በብዙ ቦታ እንናገራለን። በተግባር ያንኑ ግን ሁሉም አካል መተግበርን ማየትም ማሳየትም ያስፈልጋል ማለት ነው። ለዚህ አንዱ ማሳያ የሚሆነው ዛሬ የምንገኝበት የጠቅላይ ሚኒስትር ጽሕፈት ቤት ግቢ የከተማ ግብርናን ተሞክሮ እንደ ልምድ ማየት፣ ምናልባትም ይሄ ቦታ ከአሁን በፊት የነበረበትን ያወቀ ያየ ብዙ ሰው ሊኖር ይችላል፣ ያላየም ሊኖር ይችላል። ኢትዮጵያ ታምርት ስንል በሁሉም አቅጣጫና በሁሉም ምዕራፍ ነው እንጂ በሆነ ነገር ብቻ አይደለም።
ወደ ከፍተኛ የምርታማነት ደረጃ ወዳላቸው እንሸጋገራለን። ወደዚህ የምንሸጋገረው በማን ነው የሚለውም በደንብ ማየት ያስፈልጋል። በዋነኛነት በግል ሴክተሩ። ስለዚህ የግል ሴክተሩ ላይ ምን አይነት ድጋፍ እያደረግን ነው? ቅድም ካሉ ጥራት ያለው የኢኮኖሚ እድገት ነው ያለው። ጥራት ያለው ድጋፍ ነው መሆን ያለበት። ከአሁን በፊት ያየነው አይነት የባከነ ዓላማውን የሳተ ድጋፍ ሳይሆን ጥራት ያለው ድጋፍ ማነቆ ካለመሆን ጀምሮ ማለት ነው። ጥራት ያለው ድጋፍ ለትክክለኛው ባለሀብት፣ ለትክክለኛው የግል ዘርፍ፣ ለአምራቹ ከተሰጠ ምን ያህል ወደ ምርታማነት መሸጋገር እንደሚቻል ከነባሩም በሌሎችም ብዙ ማንሳት ይቻላል።
ሀገራዊ አምራችነትን ከፍ ለማድረግ ታዲያ ትብብር የየአካባቢውን ጸጋን የመለየትና ወደ ተጨባጭ ሀብት የመቀየር እንዲሁም ለጥራት ተመሳሳይ ምልከታ ያለው አምራች ኃይል መገንባት ወሳኝ ምሰሶዎች ስለመሆናቸው በመድረኩ ተነስቷል።
የወጣቶችን የፈጠራ ክህሎት ለማዳበር የሀገር ውስጥ ምርቶችን በዓለም አቀፍ የጥራት ደረጃ ማምረት የሚችሉበትን አቅም ለማዳበር እያገዘ መሆኑን የፈጠራ ክህሎት ማበልጸጊያ ማዕከል አስታወቀ። ሀሳብ ብቻ ይዘው የተቀመጡ ወጣቶችን በተለያዩ ቴክኖሎጂዎችና በስልጠና በማገዝ ላይ የሚገኘው ማዕከሉ ወጣቶች የፈጠራ ክህሎቶችን እንዲያዳብሩ ከፍተኛ እገዛ እያደረገላቸው መሆኑን ተናግረዋል። ይህም ወጣቶች የሚወዱትን ስራ እየሰሩ ውጤታማ በመሆን ከስራ ጠባቂነት ወደ ስራ ፈጣሪነት የሚሸጋገሩበትን መንገድ እንዲለዩ የሚያግዝ አንዱ መንገድ መሆኑም ተገልጿል። እንደዚህ ያሉ ማዕከላት መበራከት የስራ ዕድል በሀገር ኢኮኖሚ ላይ የሚፈጥረው ለውጥ በቀላሉ የሚታይ አለመሆኑ ነው የተገለጸው። በሱስ ተጋላጭ የሆነው አብዛኛው የህብረተሰብ ክፍል ወጣቱ እንደሆነ መረጃዎች ያሳያሉ። ወጣቶቹ በተለያዩ ገፊ ምክንያቶች ወደ ሱስ ሲገቡና ለበርካታ ጉዳቶች ሲዳረጉ ይስተዋላል።
ሆኖም አንዳንዶች ከዚህ ሁኔታ ለመውጣት ጥረት አድርገው መውጣት ቢችሉም ብዙዎች ግን ይህ አልሆን ብሏቸው ይቸገራሉ። ሪፖርተራችን ፋሲካ እያሌው ለረዥም ዓመታት በሱስ ውስጥ ከቆየና አሁን ከሱስ መላቀቅ የቻለ አንድ ወጣትን አነጋግራለች። ከራሱ አንደበት እንከታተል።
ስሜ ዮናታን ሊዮን ይባላል፣ ወይም ዲጄ ዮዮ በመባል እታወቃለሁ። አሁን ደግሞ ራሴን እድለኛው ዮናታን እያልኩ እየጠራው እገኛለሁ። እድለኛው ዮናታን እያልኩበት ምክንያት ለ22 ዓመት በሱስ በሽታ ስሰቃይ ቆይቼ ነበረ። ዘጠነኛ ክፍል ስገባ 3 ዓመት አንድ ክፍል ላይ የደገሙ ጓደኞችን አገኘሁ። ሁሉን ነገር ይጠቀማሉ፣ ይቅማሉ፣ ያጭሳሉ፣ ይጠጣሉ እና የነሱ mood ተመቸኝ በጣም። እኔ የምፈልገው ነበር። ያው ሰው ቢጤውን አያጣም። በኋላ ላይ ገንዘብ እንዳመጣ ነገሩኝ። ስለዚህ የአባቴን መጽሐፍ፣ አባቴ ዶክተር ነው፣ dermatologist ሐኪም ነው። መጽሐፍቶችን እያወጣው ስንት ዶላር የተገዙትን በትናንሽ ዋጋ እየሸጥኩኝ ከጓደኞቼ ጋር አሳልፍ ነበር እና በኋላ ላይ ግን ያው ሁሌ ቅጥቀጣ፣ ሌባም ስም ወጣልኝ። አለመታመን ራሱ ሌላ ችግር ያመጣል። ለራሴም አልታመንም። እንዲህ ያደርጋለሁ ብዬ ነገ ላይ ሌላ ሀሳብ ነው የማመጣው እንጂ ፈጻሚ አይደሉም፣ የተግባር ሰው አይደለም። የብዙ ሰርግ የብዙ ክለቦችን አድምቅ ያለው ብዙ ነገር እና ሰርቼ እንዳልሰራው እየሆንኩ መጣሁ። ብዙ ብር አገኛለሁ፣ ግን ብሬ ላይ ጠዋት ስታይኝ ለቁርሱላ የምቀፍል አይነት ሰው ሆንኩኝ። እንዲህ ለምንድን ነው ሰርቼ እንዳልሰራው መሆን? ሌላው ከኔ በታች እያገኘ ጥሩ አይነት ህይወት ይኖራል። ስለዚህ እንትኔን ለወጥኩት መንገዴ። በምን በኩል ነው ምዝናነው? የግድ ስለጠጣሁ አይደለም። ሌላ ብዙ መዝናኛዎች አሉ። እንደውም አሁን ጥሩ ቦታ ነው የምውለው። አዋዋሌ ስራ busy አድርጎኛል። ካለኝ ልምድ አንጻር እኔ ድኜ ዝም ከማለት መዳን በሚችል በሽታ ሰው ለምን ይሞታል ብዬ ተነሳው። በበጎ አድራጎትም አሁን የተለያዩ አይነት አሰልጣኞችን እየወሰድኩኝ እነሱም የራሳቸው ስልጠና አለ፣ ተሰልጥነው ሲወጡ አሁን ብዙዎቹ ተለውጠው ለሰዎች ደግሞ ጠቃሚ እየሆኑ ያለበት ሁኔታ አለ። እስካሁን የዳኑት ከ210 አካባቢ ናቸው። እንግዲህ አሁን ደግሞ ስራዬን ደግሞ አስፍቼ እየቀጠልኩ ነው። መዳን እፈልጋለሁ ሲል ነው ሰው መፍትሄ የሚያገኘው።
በደቡብ ክልል የሚገኘው የጎፋ ማህበረሰብ ሰዎች በተለያዩ ምክንያቶች ሲጣሉ በባህላዊ የእርቅ ስርዓት ችግሮችን እየፈታ ዘመናትን ተሻግረዋል። ባህላዊ የእርቅ ስርዓቱ በአካባቢው አጠራር ቡጫ ወጋ የሚባል ሲሆን ከግድያ በስተቀር ሁሉም የጸብ መንስኤዎች ይፈቱበታል። የተጣሉ ሰዎችም በሽማግሌዎች ሀሳብ ጥሉን ረስተው አብሮነታቸውን ያስቀጥላሉ። ባህላዊ የእርቅ ስርዓት ትኩረቱ ቅጣት ባለመሆኑ ቂምን የመሻር እድሉም ከፍተኛ ስለመሆኑ የሀገር ሽማግሌዎች ይናገራሉ። ንብረት የተሆነ
ይህ በጎፋ አካባቢ ጥል ውስጥ ገብተው የነበሩ ሰዎች በሀገር ሽማግሌዎች ጥረት በእርቅ ወደ ቀደመ ፍቅራቸው ሲመለሱ ከአባቶች የሚቀበሉት ምርቃት ነው። በደቡብ ክልል የሚገኘው የጎፋ ማህበረሰብ ሰዎች በተለያዩ ምክንያቶች ሲጣሉ በባህላዊ የእርቅ ስርዓት ችግሮቹን እየፈታ ዘመናትን ተሻግሯል። ባህላዊ የእርቅ ስርዓቱ በአካባቢው አጠራር ቡጫ ወጋ ይባላል። በቡጫ ወጋ ስርዓት የተጣሉ ሰዎች ከሽማግሌዎች ፊት ለፊት ቆመው ክርክራቸውን ያሰማሉ። ለውሳኔ እንዲመች 5፣ 7 እስከ 9 ድረስ በመሆን የተጣሉ ሰዎችን እንደሚያስታርቁ በጎፋ ዞን ገዜ ጎፋ ወረዳ አይክና ዛግምሬ ቀበሌ ያገኘናቸው የሀገር ሽማግሌ ይናገራሉ።
እንደ ቅጣትም አይደለም። የሁለቱ ሀሳብ ትክክለኛ ከሆነ አይተን እንግዲህ በመገናዘብ ይቅር ተባባሉ። በዚህ በሀገራችን ደንብ ሰው እንደዚህ ሆኖ አይኖርም፣ አይለመለምም፣ አያድግም፣ በእርቅ ሰው ይሰፋል በማለት እናስማማለን።
በጎፋ ማህበረሰብ ዘንድ ከግድያ ወንጀል በስተቀር ሁሉም የጸብ መንስኤዎች በቡጫ ወጋ ባህላዊ የእርቅ ስርዓት ይፈታሉ። የተጣሉ ሰዎችም በሽማግሌዎች ሀሳብ ተስማምተው ጥላቸውን ይረሳሉ፣ አብሮነታቸውንም ያስቀጥላሉ።
ለወደፊቱ ተማክሮ ቤተሰቡ ጋር ሰላም ምኖር ያደርጋል አገር ሽማግሌ። ከዛ የተረፈውንም በጎረቤት በአካባቢው ትንሽ ነገርን ቢጣላ ቂም ይዞ የቆየው ጠርቶ ሰብስቦ እኛ ሽማግሌዎቹ ያለን እነኚህ ሰዎቹ ለምን ቂም ሆኖ ይኖራል? ለእኛ ሽማግሌዎቹ ስራው ምንድን ነው? ለእኛ አገር ለማስታረቅ ሽማግሌዎቹ አይደለም ብሎ ተጠርቶ በግድ ያስታርቃል።
በእርቅ ስርዓቱ ላይ ሽማግሌዎች ለምለም ሳር ይዛሉ። ይህም የእርቅን መልካም ዕድልና የቀጣዩን ተስፋ የሚያመላክቱበት ስለመሆኑ ይነገራል። ቡጫ ወጋ ባህላዊ የእርቅ ስርዓት እንደ መደበኛው ሕግ ትኩረቱ ቅጣት ላይ ባለመሆኑ ሁለቱንም በማይጎዳ መልኩ ችግርን ስለሚፈታ ቂምን የማድረቅ እድሉ ከፍተኛ ነው።
ሽማግሌ ገዛ ሁሉም ማስታረቅ የሚባለው አባብሎ ያሳምሮ ያስታርቃል። ስለዚህ እንግዲህ እኛ ያለበት እድሜ ድረስ ያለው ነገር በሽማግሌ አሁን በጦርነትም ቢኖር በኃይለኛ ነገር ቢኖር ሽማግሌና ሃይማኖት አባት ወይ ቄስ ገብቷል ሲል ያ ጦር ይቆማል። ስለዚህ ነው እንግዲህ የሀገር ባህል ላይ እንደዚህ ሆኖ ሰላም የሚኖረው በዚህ አይነት ነው።
ባህላዊ የእርቅ ስርዓቱ ከተከናወነ በኋላ በአባቶች ምርቃት የሚጠናቀቅ ሲሆን የተጣሉ ሰዎች በጋራ ማዕድ ይጋራሉ። እንዲህ ያሉ መሰል የእርቅ ስርዓቶች በሁሉም የኢትዮጵያ አካባቢዎች ይገኛሉ። እነዚህን በመጠቀም ሰላምና ፍቅርን ለማረጋገጥ የሚሰሩ ስራዎች ትኩረትን ይሻሉ።
አሁንም አሁን እንዳለች ሙዚቃ 50 ብር ይሸጣል፣ የ100 ብር ዕቃ ይወሪሙ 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 መራት የጎግቤ
እንሰትን ብሔረሰቡ ከምግብነት ባለፈ ለተለያዩ የመገልገያ እቃዎች መስሪያም ይጠቀሙባቸዋል።
ሌውሌ ሌውሌ አሻኽ ባንኸሬ እያኽ ማነሬ ምሽራኖ አሻ ባንኸሬ እያ ማነሬ አባና በርከፈቶ አዲዮታና ጅየቶ በኽንኽም ይፈዞ ይፈዘም አሸዲያ ገግሬ ዲዮ።
ዋና የሚሰራበት መሰረቱ እንግዲህ የጋራ ባህላቸውን ለማዳበር ነው።
አሁንም አሁን እንዳለች ሙዚቃ 50 ብር ይሸጣል፣ የ100 ብር ዕቃ ይወሪሙ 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 መራት የጎግቤ
ልዩ ልዩ የቤት ውስጥ የማስዋቢያና የመገልገያ እቃዎች ለገበያ የሚቀርቡበት ቀን ነው። እሺ፣ እስቲ ይሄ ዋጋው ምን ያህል ነው? እንግዲህ እስቲ ለማስታወሻ ለመግዛት ምን ያህል ነው?
አሁንም አሁን እንዳለች ሙዚቃ 50 ብር ይሸጣል፣ የ100 ብር ዕቃ ይወሪሙ።
እስኪ ደግሞ በዛሬው ዕለት ቀደም ባሉት ጊዜያት የተከሰቱ ክስተቶችን መለስ ብለን የምንመለከትበት ዕለቱን በታሪክ እንመልከት። በ1873 ብዙዎቻችን የምናዘወትረው ሰማያዊ ጂንስን የሰሩት ሌቪ ስትራውስና ጃኮብ ዳቢስ የባለቤትነት መብት ያገኙበት ነው። በሌላ የዕለቱን በታሪክ ደግሞ እንደ አውሮፓውያን አቆጣጠር በ1506 ግንቦት ወር ላይ በዛሬው ቀን ነበር ክርስቶፎር ኮሎምበስ ከዚህ ዓለም በሞት የተለየው። ክርስቶፎር ኮሎምበስ ዓለምን በማሰስም ይታወቃል። ሳራ ሳህለ ስላሴ ተመልክተዋለች።
ክርስቶፈር ኮሎምበስ ወደ አሜሪካ የደረሰ የመጀመሪያው አውሮፓዊ ሀገር አሳሽ እንደሆነ ታሪክ ያወሳል። የህይወት ታሪኩ እንደሚያሳየውም የመጀመሪያው የአሰሳ ጉዞ ያደረገው እንደ አውሮፓውያኑ አቆጣጠር በ1502 ነበር። በመካከለኛው አሜሪካ ምስራቃዊ የባህር ዳርቻ ወደ ህንድ ውቅያኖስ የሚያደርስ መንገድን ለመፈለግ ባደረገው ጉዞ፣ ነገር ግን ከባድ ዝናብ የቀላቀለ አውሎ ንፋስ መከሰቱን ተከትሎ መርከቡ ላይ በደረሰ አደጋ ጉዞው ኩባ ደሴት ላይ ሲደርስ ተስተጓጉሏል። ይህን ተከትሎም የህይወት አድን እርዳታ አግኝቶ ወደ ስፔን ለመመለስ ተገዷል። እንደ አውሮፓውያን አቆጣጠር በዛሬው ዕለት ግንቦት 20 1506 በስፔን ህይወቱ ያለፈው ክርስቶፈር ኮሎምበስ በህይወቱ የመጨረሻ ዘመን ሀብታምም ድሃም እንዳልነበረም ይነገራል። ለሀገር አሳሽነት ጥልቅ ፍቅር እንደነበረው የሚነገርለት ኮሎምበስ አውሮፓውያን ከደቡብ እስያ ሀገራት ጋር በቀይ ባህር በኩል ያደርጉት የነበረው የንግድ ግንኙነት በኦቶማን ቱርኮች መዘጋቱን ተከትሎ በወርቅና ቅመማ ቅመም ሀብታቸው ወደሚታወቁት ህንድና ቻይና የሚያደርስ የባህር መንገድ ማግኘት ላይ ትኩረቱን አድርጎ ነበር።
ኢትዮጵያን ጨምሮ 11 ሀገራትን በአባልነት ያቀፈው የኢጋድ የአየር ንብረት ለውጥ ትንበያና ትግበራ ማዕከል በአባል ሀገራቱ ባለፈው የበልግ ወቅት የነበረውን የአየር ንብረት ለውጥ ተጽዕኖና በመጪው ክረምት ወቅት ሊኖር የሚችለውን የአየር ንብረት ሁኔታ ትንበያ ይፋ አደረገ። በዚህ መሰረትም በኢትዮጵያ በመጪው የክረምት ወቅት በአብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚያገኙም ተጠቁሟል። ዮሐንስ ፋንታሁን።
ኢትዮጵያን ጨምሮ 11 ሀገራትን በአባልነት ያቀፈው የኢጋድ የአየር ንብረት ለውጥ ትንበያና ትግበራ ማዕከል ኢክፓክ በአባል ሀገራቱ ባለፈው የበልግ ወቅት የነበረውን የአየር ንብረት ለውጥ ተጽዕኖና በመጪው ክረምት ወቅት ሊኖር የሚችለውን የአየር ንብረት ሁኔታ ትንበያ ይፋ አድርጓል። በዚሁም መሰረት በኢትዮጵያ በመጪው የክረምት ወቅት አብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚያገኙ ተጠቁሟል። በዚህም ምክንያት በሀገሪቱ አንዳንድ አካባቢዎች የጎርፍ፣ የመሬት መንሸራተትና ከጎርፍ ጋር ተያይዞ ሊመጡ የሚችሉ በሽታዎች ሊከሰቱ እንደሚችሉ ኢክፓክ በሪፖርቱ አስጠንቅቋል። እነዚህ ስጋቶች በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በኩልም ተለይተዋል ያሉት የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ችግሮቹን ለመከላከል የጋራ ግንዛቤ እንዲኖር እየተሰራ ነው ብለዋል።
ከፍተኛ የሆነ መደበኛና ከመደበኛ በላይ ዝናብ የሚጠበቅ ከመሆኑ ጋር ተያይዞ በውሃ አካላት አካባቢ ላይ የውሃ ግድብ basin ኦችን መሰረት ያደረገ ኢትዮጵያ ያላትን ተፋሰስ፣ የአዋሽ ተፋሰስ ሊሆን ይችላል፣ የአባይ ተፋሰስ ሊሆን ይችላል፣ ባሮ አኮቦ ሊሆን ይችላል። ያሉትን ተፋሰሶችን መሰረት ያደረገ የጎርፍ መከላከል ስራ መሰራት ይኖርበታል ማለት ነው።
በኢጋድ የአየር ንብረት ለውጥ ባለሙያ የሆኑት ዶክተር ሁሴን ሰይድ በበኩላቸው መንግስታት የሚቀርብላቸውን የአየር ንብረት ለውጥ ቅድመ ማስጠንቀቂያ መረጃን በአግባቡ እንዲጠቀሙበት ጠይቀዋል።
ትልቁ ችግር ያለው ምንድን ነው? አገሮች action መውሰድ ላይ ነው። Based on early warning system ማለት ነው። Based on early warning information ማለት ነው። ስለዚህ ምንድን ነው፣ ይሄንን አሁን ያለውን የ drought ኡንም ሆነ የ flood ኡንም የሚኖረውን impact ለመቀነስ ይሄንን available የሆነውን information መጠቀምና ለዛ ደግሞ prepare መሆን ያስፈልጋል።
ከዓለም አቀፉ የሜቴዎሮሎጂ ድርጅትና ከኢጋድ የአየር ንብረት ለውጥ ትንበያና ትግበራ ማዕከል ጋር በቅንጅት የሚሰራው የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በበኩሉ አሁን ላይ የትንበያው አስተማማኝነትም 79% መድረሱን ዋና ዳይሬክተሩ አቶ ፈጠነ ተሾመ ተናግረዋል።
የትንበያችን ተአማንነት ከጊዜ ወደ ጊዜ እየጨመረ የመጣበት ሂደት ነው ያለው። Survey ሰርተናል። Baseline assessment ተካሂዷል ከብዙ ሴክተሮች ጋር። ስለዚህ baseline ኣችንን አይተናል። Forecast የሰጠነው forecast verification ተብሎ የሚገመገብበት ሁኔታ ነው ያለው። ከዚህ አንጻር ሲታይ ወደ 79% አካባቢ የደረስንበት ሁኔታ ነው ያለው ማለት ነው።
ከሰኔ እስከ መስከረም በሚቆየው የሚቀጥለው ክረምት ወቅት በኢትዮጵያ አብዛኛው አካባቢ የሚኖረው ዝናብ ወቅቱን ጠብቆ የሚጀምርና በጊዜውም የሚወጣ እንደሚሆን ተመላክቷል።
የልማት ፕሮጀክቶችን በጊዜና በጥራት ማጠናቀቅና ለአገልግሎት ማዋል ተገቢ መሆኑን የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ገለጹ። የሐረሪ ክልል ካቢኔ ከተሞች ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም በጀትን በመከለስ አጽድቋል። የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ ፈቲህ ረመዳን በበጀት ዓመቱ መጀመሪያ በሐረር ከተማ ለሚገነቡ 41 ፕሮጀክቶች 216 ሚሊዮን ብር በጀት ተይዞ እንደነበር አስታውሰዋል። ከውጭ ምንዛሪና ተያያዥ ጉዳዮች ጋር ተያይዞ የገንዘብ መጠን ልዩነት በመፈጠሩ ምክንያት አሁን ላይ የበጀት እቅድ ክለሳ ማድረግ አስፈላጊ ሆኖ መገኘቱን ኃላፊዋ ገልጸዋል። በመሆኑም ተጨማሪ 17 ሚሊዮን ብር ተካቶ አጠቃላይ 234 ሚሊዮን ብር ሆኖ እንዲጸድቅ ለካቢኔው አቅርበዋል። የሐረሪ ክልል ካቢኔም ለከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የሚውለውን በጀት 234 ሚሊዮን ብር እንዲሆን በሙሉ ድምፅ አጽድቋል። በዚህ ወቅት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የማህበረሰቡን መሰረተ ልማት ጥያቄ ከመመለስ ባሻገር የስራ ዕድልን በመፍጠር ህብረተሰቡን ተጠቃሚ እያደረገ እንደሚገኝ ተናግረዋል። የልማት ፕሮጀክቶችን በጊዜና በጥራት ማጠናቀቅና ለአገልግሎት መዋል ተገቢ መሆኑንም ርዕሰ መስተዳድሩ አንስተዋል ሲል የዘገበው ሪፖርተራችን ቴዎድሮስ ታደሰ ነው ከስፍራው የዘገበው። ከውጭ፣ በአፍሪካ ድንበር ተሻጋሪ ወንጀሎችን ለመከላከል ሁሉም በጋራ ሊሰራ እንደሚገባው የኬንያው ፕሬዚዳንት ኡሁሩ ኬንያታ አሳሰቡ። ፕሬዚዳንቱ በአህጉሪቱ በሙስናና ድንበር ተሻጋሪ በሆኑ ወንጀሎች ምክንያት የሚደርሰው የሀብት ብክነት ለማስቀረት በዘርፉ የሚሰሩ ኢንቨስትመንቶችን ማሳደግ ይገባል ብለዋል። በአፍሪካ በየዓመቱ 88.8 ሚሊዮን የአሜሪካን ዶላር በህገወጥ መንገድ ይዘዋወራል። ይህ ደግሞ ከአፍሪካ ጥቅል ምርት 3.7% ድርሻ ይይዛል።
ፕሬዚዳንት ኬንያታ በዚህ ምክንያት አህጉሪቱ በዓመት ቢያንስ 40 ቢሊዮን ዶላር ከምታገኘው ሀብት የበለጠ ታጣለችም ብለዋል። በአፍሪካ ለሚከሰቱ የተደራጁና ድንበር ተሻጋሪ ወንጀሎች ምላሽ ለመስጠት ውጤታማ የሆኑ ዘዴዎችን መጠቀም እንደሚገባ ነው ፕሬዚዳንት ኡሁሩ ኬንያታ የጠቆሙት። መረጃው የኬንያ ፕሬዚዳንት ጽሕፈት ቤት ነው። የምዕራባውያን ድርጅቶችን ጫና ለመቋቋም ፓን አፍሪካዊ የፋይናንስ ልኬትና ደረጃ ኤጀንሲ መቋቋም አለበት ሲሉ የአፍሪካ ሕብረት ሊቀመንበር ጠየቁ። ዓለም አቀፍ የፋይናንስ ተቋማት የአፍሪካ ሀገራትን ኢኮኖሚያዊ ገጽታ በራሳቸው ሪፖርት የመተንበይና ልኬት የማውጣት የረዥም ጊዜ ባህል የአፍሪካ መሪዎች አሳሳቢ ጉዳይ ሆኗል የሚለው አይ ጋምቢያ ባቀረበው ዘገባ ነው። የፋይናንስ ባለሙያዎች እንደሚሉት እንዲህ ያሉ የተጋነኑ የኢኮኖሚ ልኬት ሪፖርቶች ዓለም አቀፍ ባለሀብቶች በእነዚህ ሀገራት ውስጥ የንግድ ስራ እንዳይሰሩ ያግዳቸዋል ሲሉ ስጋታቸውን ገልጸዋል። በጉዳዩ ዙሪያ የሴኔጋል ፕሬዚዳንትና የወቅቱ የአፍሪካ ሕብረት ሊቀመንበር ማኪ ሳል የአፍሪካ መሪዎች አፍሪካ የራሷ የፋይናንስ ልኬትና ደረጃ ኤጀንሲ በማቋቋም በምዕራባውያን የፋይናንስ ድርጅቶች የሚሰጠውን የዘፈቀደ ደረጃን ተጽዕኖ ለማስቆም ታሳቢ ሊደረግ ይገባል ብለዋል። ጥናቶች እንደሚያሳዩት ቢያንስ 20% የአፍሪካ ሀገራት የደረጃ አሰጣጥ መመዘኛዎች የአንድን ኢኮኖሚ መረጋጋት ከሚገመቱት መለኪያዎች ጋር ያልተያያዙ፣ በባህላዊ ወይም በቋንቋ ተፈጥሮና መለያየት ላይ የተመሰረቱ ናቸው ብለዋል። ዘገባው የአይ ጋምቢያ ነው። የእኩለ ቀን 6 ሰዓት ከኢቲቪ ዜናዎች እነዚህ ናቸው። ስፖርትና ቢዝነስ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። አብራችሁ